ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
በሜሪላንድ፣ በቨርጂኒያ፣ በባልቲሞርና አካባቢው ለምትገኙ ኢትዮጵያውያኖችና ኤርትራውያኖች በሙሉ August 3 ደረሰ። የኢትዮጵያን ቀን ለማክበር ቀጠሯችሁ ከእኛ ጋር ይሁን። የሀገር ባህል አልባሳት፣ ጌጣጌጦች ሽያጭና የ fashion show ትርኢት፣ የተለያዩ ዝግጅቶች ከነፃ ምግብና መጠጥ ጋር እንዲሁም በተለያዩ የሕክምና ባለሙያዎች ነፃ የጤና ምርመራና የምክር አገልግሎት የሚሰጥበት የኢትዮጵያን ቀን August 3 ደረሰ። ከቀኑ 12 ሰዓት እስከ ምሽቱ 8 ሰዓት አብረን እንሁን። አድራሻ Sanderling Park, East Pavilion, 10745 Route 108 East, ኮሎምቢያ ሜሪላንድ 21044። ስፖንሰር ያደረጉላችሁ ቲጂ የውበት ሳሎን፣ የሀገር ባህል ልብስ መሸጫና decor፣ በአገልግሎቱ፣ በጥራቱ፣ በፍጥነቱ የተመሰከረለት ድሪም የሂሳብ ስራና የታክስ አገልግሎት፣ ናዝሬት ባልትና፣ ቲጂስ የኢትዮጵያ ሬስቶራንትና ገበያ፣ ዋልተን የሴቶችና የወንዶች የውበት ሳሎን፣ አህዱ ገበያ፣ አቢስ ደንታል። ሰላም ሰላም፣ እንደምን የከረማችሁ የናፍቆት ሚዲያ ታዳሚዎች፣ ዛሬ ከሌላው ጊዜ ለየት ያለ አጭር የዴላዌር በሚገኘው ቢቴኒ ቢች ቆይታ እናደርጋለን። በ DMV አካባቢ የምንኖር አብዛኞቻችን በጋ ሲሆንና የእረፍት ጊዜያችንን የባህር ዳርቻን ስናስብ ምርጫችን አብዛኛውን ጊዜ ኦሽን ሲቲ እናደርገዋለን። የሚከራዩ ቤቶችና ሆቴሎችን ለማግኘት አስቸጋሪ ስለሚሆን ከምንሄድባቸው ቀኖች ቢያንስ ከ2 ወይም ከ3 ሳምንት በፊት ቀድመን መያዝ ግድ ብሎንም ያውቃል። በጋ ሲሆን አብዛኞቹ ሆቴሎች ዋጋቸውም ወደድ ይላል። ዛሬ ግን የትንሽ ቀን ቆይታ ስላደረኩበት የቢቴኒ ቢች ትንሽ ላካፍላችሁ ፈለኩ። በተለይ ቤተሰብ ላላችሁ ሰዎች በትንሽ ገንዘብ መዝናናት የምትችሉበት ቦታ ስለሆነ ይህንን መረጃ እስከ መጨረሻው ተከታተሉት። ሰንዲ ፖይንት ቢች አናፖሊስ ሜሪላንድ እንዲሁም ኪንግ አይላንድ አቋርጠን የምንወጣው በቤ ድልድይ በኩል ሲሆን ርዝመቱ 4.5 ማይል ወይም 7.242 ኪሎ ሜትር ነው። በዚህ ድልድይ ላይ መስመር እየቀያየሩ መንዳት ግድ ካልሆነ በስተቀር አይፈቀድም። በቀኝና በግራ የሚገኘውን የእህል እርሻ ለተወሰኑ ሰዓታት መኪና እያሽከረከራችሁ በየመሃሉ ግጦሽ ላይ ያሉ ፈረሶችና ከብቶችን እየተመለከታችሁ አልፎ አልፎም ትንንሽና አነስተኛ ከተሞችን አልፋችሁ የቀድሞ የአሜሪካ ፕሬዝደንት ይኖሩበት የነበረውን ዴላዌርን ታገኙታላችሁ። የቀድሞ የአሜሪካው ፕሬዝደንት ጆ ባይደን ዛሬም የመኖሪያ ቤታቸው በዚህችው ከተማ እንዳለና ከቤተሰቦቻቸው ጋር አብዛኛውን ጊዜያቸውን በዚህችው ከተማ ውስጥ እንደሚያሳልፉ በተለያዩ ሚዲያዎች ይነገራል። በዚህች ከተማ ውስጥ አብዛኛው ነዋሪ ቤተሰብ የመሰረቱ፣ የተረጋጋ ሕይወት የሚኖሩና ጡረተኞች ናቸው። አነስተኛ ግብር ከሚከፈልባቸው የአሜሪካ ስቴቶች ውስጥም አንደኛዋ ነች። በዚህች ከተማ ውስጥ ረዣዥም ህንፃዎችና ሆቴሎችን ማየት ያልተለመደ ነገር ነው። ሌላው የከተማው ትልቁ ገቢ በጋን ተከትሎ የሚመጡ ጎብኚዎች ናቸው። ለመዝናናት ወደዚህ ከተማ ከመምጣታችሁ በፊት እንደምትቆዩበት ጊዜና እንደመደባችሁት የገንዘብ መጠን ተከራይታችሁ የምትቆዩባቸው አነስተኛ ቤቶችን ለማግኘት የተለያዩ ድረ ገጾች ላይ ገብታችሁ መከራየት ትችላላችሁ። አካባቢው ጸጥተኛና ሰላማዊ፣ ለህፃናት፣ ለወጣቶችና ለወላጆች በጣም ተስማሚ ነበረ። ሰሞኑን በዲኤምቪ እና አካባቢው በየዕለቱ 90 እስከ 98 ከዚያም በዘለለ እስከ 100 ዲግሪ የሙቀት መጠን ያስመዘገበ እንደመሆኑ መጠን ማምሻው ላይ ከተማውን ባደመቁት ጎብኚዎች አምሮ ነበረ። የተለያዩ የሙዚቃ አቅራቢዎች በቦታው ላይ ነበሩ። ይህ የምትመለከቱት የባህሩ ዳርቻ ከምሽቱ 8 ሰዓት ላይ ሲሆን የቀኑን ሐሩር ፀሐይ ሽሽት በሚመስል ሁኔታ በምሽቱ ሁሉም እደጅ ተሰይሞ ነበር። በዕለቱ የነበረው የሙቀት መጠን እንደሚያሳየው ከነበረ ደግሞ መተንፈስ የሚያስቸግረው 97 ዲግሪ ሴንቲግሬድ ስለነበረ ከባህሩ ላይ እየተነሳ የሚነፍሰውን አየር ለማግኘትም ሆነ ለመዋኘት የቀኑ ቢቴኒ ቢች ደግሞ ይህንን ይመስል ነበረ። እንግዲህ እድል ስታገኙ በትንሽ በጀት ቤቴኒ ቢችን እንድትጎበኙት እንጋብዛችኋለን። መልካም ቆይታ።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።